የረዳን እግዚአብሔር የተባረከ ይሁን። እንደተለመደው ቆመን አንድ ዝማሬ እንዘምርና ጌታን አምልከን ወደ ትምህርታችን እንሄዳለን። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ። እንግዲህ ጥሎብኝ የድሮ የድሮ ዝማሬ ነው የማመጣባችሁ። እንደዛ ይሻላል አይደል? ቆንጆ ነው። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንንም ጠርጎ ስብራታችንንም ይጠግንልናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን መልካሙን መዓዛ በምስጋና ኦ በእልልታ በእልልታም ስገዱለት። ምሕረቱ ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ሃሌሉያ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታ በእልልታም ስገዱለት። በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንንም ጠርጎ ስብራታችንንም ይጠግንልናል። ምሕረቱ ምሕረቱ አያልቅምና። እሰይ ሃሌሉያ! ባለ ብዙ ምሕረት እግዚአብሔርን አመሰግንሃለን። በክንዱ ለሚጎበኘን መልካሙን መዓዛ በምስጋና አቅርቦለት፣ በእልልታም ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ባለ ብዙ ምሕረት እግዚአብሔርን እናመሰግንሃለን። ባለ ብዙ ቸርነት አምላክ የሆንክ እግዚአብሔርን እናመሰግንሃለን። ማለዳ ማለዳ ምሕረትህ አዲስ ነው፣ እናመሰግንሃለን። ያልጠፋ ነው ከምሕረትህ የተነሳ ነው፣ እናመሰግንሃለን።
የተደገፍነው በምሕረት ነው፣ እናመሰግንሃለን። ዛሬን ያየነው በምሕረት ነው። ስም ይባረክ። ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ ላፍሰው። ምስጋና ነው፣ ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ ላፍሰው። ምስጋና ነው፣ ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ። ብዙ ምስጋና ላንተ ይሆንልህ። ብዙ አምልኮ ላንተ ይሆንልህ። የከበርክ አምላክ እግዚአብሔር ብዙ ክብር ላንተ ይሆንልህ። በጌታ በኢየሱስ ስም ደግሞ እንዲህ ብዬ ጸልያለሁ። በምድሬ በኢትዮጵያ ላይ ሰላም ይሁን። በአራቱም ማዕዘናት ላይ ከሰማይ የሆነን ሰላም በኢየሱስ ስም እናውጃለን። የአመፅን፣ የክፋትን፣ የዘረኝነትን በሽታ በኢየሱስ ክርስቶስ ስም ከምድራችን ላይ እንዲነቀል እጸልያለሁ። የክፉ ጉልበት በኢየሱስ ስም ይሰበር። በተሰጠን በልጅነት ስልጣን እንጸልያለን። ከስጋ ለባሽ ጀርባ ሆኖ የሚንቀሳቀስ፣ ወንድም በወንድሙ ላይ እንዲነሳ የጠላትነትን መንፈስ እየረጨ ያለ ክፉ በኢየሱስ ስም ክፉ ሐሳቡ የፈረሰ ይሆን፣ ምክሩ የፈረሰ ይሆን። ባንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ በምድሬ ላይ የተሰራ የክፋት መሳሪያ በኢየሱስ ስም ከንቱ ይሆን፣ በኢየሱስ ስም ከንቱ ይሆን። ከፍ አድርጉ እጆቻችሁን በናዝሬቱ በኢየሱስ ስም። በከተማም በገጠርም፣ በሰሜን በደቡብ፣ በምስራቅ በምዕራብ፣ አሁን እንኳን በሚስጥር የሚንቀሳቀስ፣ ሰውን ለማረድና ወንድምን በወንድም ላይ ለማነሳሳት የሚንቀሳቀስ ክፉ በኢየሱስ ስም የታሰረ ይሆን። ውጊያችን ከደምና ከስጋ ጋር አይደለም፣ በአየር ላይ ካሉ፣ በሰማያዊ ስፍራ ካሉ ካለቆችና ከስልጣናት ጋር ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በተሰጠን የልጅነት ስልጣን እነዚህን ክፉ መንፈሳውያን ሰራዊትን ምክራቸውን እናፈርሳለን። የፈረሰ ይሆን። ምንም እንኳን እንደ ሰው ልማድ ብንመላለስም እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም፣ ምሽግን ግን ለመስበር በእግዚአብሔር ፊት ብርቱ ነው እንደሚል የትኛውም የክፉ ምሽግ የፈረሰ ይሆን፣ በኢየሱስ ስም የፈረሰ ይሆን። ማላቬሴ ብራቫጄኒያ ማንታፖ። ፖለቲካውን፣ ሃይማኖትን፣ ኢኮኖሚውን ለመበረዝ፣ corrupt ለማድረግ፣ ለማበላሸት፣ ይህንን መሰረት አድርጎ ህዝብን ለማነሳሳት በአመፅ የሚንቀሳቀስ ቢኖር ፈቃድህን እንዳትፈጽም በኢየሱስ ስም እንከለክልሃለን። እጅህ ፈቃድህን ከመከልከል በኢየሱስ ስም ትመለስ። እጅህ በኢየሱስ ስም ሽባ ትሁንብህ። የክፉዎች ምክር በኢየሱስ ስም የፈረሰ ይሁን። ከእግዚአብሔር ዘንድ ያልሆነ፣ ሰማይ ያላጸደቀው፣ ሰማይ እውቅና ያልሰጠው የትኛውም የክፉ ምክር ምድሬ ላይ እንዳይበቅል በኢየሱስ ስም የደረቀ ይሁን፣ የደረቀ ይሁን። ኢየሱስ አንተ ጌታ ነህ። በምድሬ ላይ ጌትነትን አወጅኩኝ። ኢኮኖሚያችን በኢየሱስ ስም ይፈወስ። ፖለቲካችን በኢየሱስ ስም ይፈወስ። ሃይማኖቱ በኢየሱስ ስም ይፈወስ። ለሃይማኖት አባቶቻችን በኢየሱስ ስም ማስተዋል ይብዛላቸው። ለእርቅና ለሰላም በኢየሱስ ስም ይነሱ። አመሰግንሃለሁ በኢየሱስ ስም፣ አሜን። ምን አስባለሁኝ፣ ምናልባት ትምህርቴ ላይ ዘልቄ ከመግባቴ በፊት በምድራችን ላይ የሆኑ ያሉት ነገሮች በየዕለቱ የምንሰማቸው ደስ አያሰኙም አይደል? የሰውን ልብ በጣም የሚያረዱ፣ ነገስ ምን ይሆን ብሎ ሰው እንዲጨነቅ የሚያደርጉ ሁኔታዎች በብዛት እናያለን። ነገሩ ከባድ ነው። በዚህ ሰዓት ግን ቤተ ክርስቲያን ትክክለኛ ስፍራዋን መያዝ መቻል አለባት። ቤተ ክርስቲያን እንደ ጨውና እንደ ብርሃን አሁን ላለው ነገር መፍትሄ ሆና መገለጥ መቻል አለባት። ለችግሩ ነዳጅ እያርከፈከፍን እሳት እንትን ምንል ምንድን ነው እሳት የምንፈጥር ሳይሆን ሊፈጠር ያለውን ችግር ለማምከን እግዚአብሔር መሳሪያ አድርጎ ቤተ ክርስቲያን ያስነሳት። መጽሐፍ ቅዱስ ሲናገር የሚያስተራርቁ ምኖች ናቸው ይላል?
ብፁዓን ናቸው። የማስተራረቅ ስራ፣ ሰላምን የማድረግ፣ በወንድምና በወንድም መካከል እውነተኛ ሰላምና ፍቅር እንዲኖር እንዲህ አይነት ነገሮችን የማስተማር፣ የመጸለይ ትልቅ ኃላፊነት እኛ ጫንቃ ላይ ወድቋል። ስለዚህ ልነቃ ይገባል ማለት ነው። በአንድ አቅጣጫ ለቤተ ክርስቲያን መልካም አጋጣሚ ነው። መቼም ለብርሃን ጨለማ መልካም አጋጣሚ ነው ማለት ሲጨልም የብርሃን ዋጋ የሚታወቀው ያን ሰዓት ላይ ነው እንጂ እንዲህ በጠራራ ፀሐይ ሻማ ብታበራ ትርጉመ ቢስ ነው የሚሆነው። ስለዚህ አሁን የጨለመውን ነገር ለማብራት ቤተ ክርስቲያንን እግዚአብሔር በኢየሱስም ያስነሳት። ከቤተ ክርስቲያን ምክርን ይዘው የሚወጡ ሰዎችን እግዚአብሔር ያምጣልን። በቤተ መንግስት ድምጻቸው የሚሰሙ እንደ ብሉይ ኪዳን ነቢያቶች ቃላቸው የከበደ ሰዎችን እግዚአብሔር ያስነሳልን። ጌታ ይባረክ። ዛሬ የመጨረሻውን የጸጋ ስጦታዎችና አጠቃቀማቸው የሚለውን ትምህርት የምናነሳበት ይሆናል። ዛሬ ምንድን ነው የማደርገው? በባለፈው ሳምንት ስንዘረዝራቸው ከነበሩት ወደ 20 ምናምን ከሚያክሉ፣ 22 ከሚያክሉ የጸጋ ስጦታዎች መካከል ወደ ሶስት የሚያክሉትን መርጬ ትንሽ እነሱ ላይ መናገር ነው የምፈልገው። በእያንዳንዱ ላይ ልንናገር ብንሞክር ብዙ ወራቶችን መፍጀታችን አይቀርም። ስለዚህ highlight አርጌ እነዚህ አሁን የማነሳቸውን ሶስት የሚያክሉ ጸጋ ስጦታዎችን ባህሪያቸውን፣ ምንነታቸውን ለማሳየት እሞክራለሁ። እነማን ናቸው እነዚህ ዛሬ የምናነሳቸው የጸጋ ስጦታዎች ካልን የመጀመሪያው የእውቀት ቃል የሚባለውን ጸጋ ስጦታ ይሆናል። የእውቀት ቃል በአንደኛ ቆሮንቶስ ምዕራፍ 12 ላይ ከተዘረዘሩት ዘጠኝ የጸጋ ስጦታዎች መካከል አንደኛው በአንዱ መንፈስ አማካኝነት ተሰጡ ከተባሉት ጸጋዎች መካከል አንዱ የእውቀት ቃል ወይ ደግሞ word of knowledge የምንለው ነው። Word of knowledge። ይሄ እውቀት ምድራዊ እውቀት አይደለም። ምድራዊ እውቀት አይደለም። ሰዎች ዩኒቨርሲቲ ገብተው፣ ትምህርት ቤት ገብተው ወይ ተምረው መጽሐፍ አንብበው የሚያገኙት እውቀት ሳይሆን መንፈስ ቅዱስ የሚሰጠው እውቀት ነው። መንፈስ ቅዱስ እውቀት ሰጪ አምላክ ነው። የእውቀት ቃል የተባለው ጸጋ ስጦታ በብሉይ ኪዳንም ሆነ በአዲስ ኪዳን ላይ የነበሩት የእግዚአብሔር ሰዎች or ነቢያቶችን ታገኟቸዋላችሁ። ይህን ጸጋ ይዘው ምንድን ነው በባህሪው የእውቀት ቃል? ባለፈው ሳምንትም ስናገረው ነበረ። ሰዎቹ ላሳያችሁና በእነዚህ ሰዎች አገልግሎት የእውቀት ቃል እንዴት function እንዳደረገ፣ እንዴት እንደሰራ፣ እንዴት እንደተገለጠ ለማሳየት ልሞክር። በብሉይ ኪዳን ከምናገኛቸው ይሄ ጸጋ ካላቸው ሰዎች መካከል አንደኛ ነብዩ ሳሙኤል ነው። በግልጽ የእውቀት ቃል የሚባለው ጸጋ ሲሰራበት የምናየው፣ ከሱም ተነስተን የእውቀት ቃል ምን ማለት እንደሆነ እንድንተረጉም እድል የሚሰጠን ሰው አንዱ ሳሙኤል ነው። Handout ኣችሁ ገጽ 17 ላይ ትዝ ይላችኋል። ሳሙኤል ጋር ሳኦል የሚባል ሰው፣ የቂስ ልጅ ሳኦል የሚባል ሰው አህያ ጠፍቶት ለ3 ቀን ይፈልግ ነበር አይደል? ከ3 ቀን በኋላ ባለ ራእይ የለም ወይ፣ የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ የምንጠይቅበት ባለ ራእይ የለም ወይ ብሎ እጅ መንሻ ይዞ ሳሙኤል ጋር ይደርሳል። ልክ ሳሙኤል ጋር ሲደርስ ሳሙኤል ምንድን ነው ያለው? ገና ሲተያዩ ማለት ነው። ስለጠፉት አህዮች ልብህን ምን አትበልባቸው፣ አትጣልባቸው። ለምንድን ነው ልቡን የማይጥልባቸው? የጠፉት አህዮች ከ3 ቀን በፊት ምን ተብለዋል? ተገኝተዋል። ለካ ሰውየው የተገኘውን ነው የሚፈልገው። እሱ እየፈለገ ነው፣ ግን አህዮቹ ማን እየመራ እንደከተታቸው አላቅም ወደ ቤታቸው፣ ግን ተገኝተዋል። ይሄ ምን ይባላል? የእውቀት ቃል ሰዎች ሊያዩት ሊደርሱበት የማይችሉትን ነገር በእግዚአብሔር መንፈስ አማካኝነት የማወቅና የመረዳት ችሎታ ነው። እዚህ ሆነህ አሜሪካ አገር ላይ ያለች አንዲት እህት በምን አይነት ሁኔታ ውስጥ እንዳለች ሳይደወልልህ ሳትነግርህ ማወቅ ከቻልክ በእግዚአብሔር መንፈስ አማካኝነት ይሄ ጸጋ ምን ይባላል? የእውቀት ጸጋ ይባላል። Word of knowledge። ሰው ተምሮ የማይደርስበትን ነገር ወይ ደግሞ በሰው ልብ ውስጥ ያለውን ያልተናገረውን ነገር እሱን መናገር መቻል ምን ይባላል? የእውቀት ቃል። ስለዚህ የእውቀት ቃል ድብቅ የሆኑ ከሰው እይታና ትምህርት እውቀት ውጪ ሩቅ ያሉ ነገሮችን መድረስ መገንዘብ መቻል ነው። ግልጽ ነው። እሺ፣ ሁለተኛ ምሳሌ ልስጣችሁ። አሁን ብሉይ ኪዳን ላይ ኤልሳ ባለፈው ሳምንት አንስቼዋለሁ። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ፣ ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ ይህን ክፍል አውጣልኝ እስቲ። ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ በተለይ በነቢዩ ኤልሳ ሕይወት ላይ በተደጋጋሚ የእውቀት ቃል የሚባለው ጸጋ ስጦታ actively ወይ በንቃት ሲሰራ ትመለከታላችሁ። በጣም በዚሁ አጋጣሚ ምንድን ነው የምለው፣ በነቢያት አገልግሎት ውስጥ አንዱ የሚንጸባረቀው ጸጋ የእውቀት ቃል ጸጋ ነው። Prophet ወይ ነቢያቶች የእውቀት ቃል የሚባለውን ጸጋ አላቸው። ወደፊት ስለ ነቢያት ትንሽ ነገር አነሳለሁኝ ከሆኑ ደቂቃዎች በኋላ። ግን በነቢያት አገልግሎት ጉልህ ሆኖ አንዱ የሚታየው ጸጋ አሁን የምናወራው እንትን ቁጥር 20 ላይ ምን ይላል? የእግዚአብሔር ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህንንም አርማረው ካመጣለት ነገር ምንም አልተቀበለም፣ ሕያው እግዚአብሔርን አለ፣ በስተኋላው ሮጣለሁ፣ ከእርሱም አንዳች ወስዳለሁ አለ። ቁጥር 21፣ ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን? አለው። እርሱም ደህና ነው። አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። ታውቃል፣ ሐሰት ነው ታውቃላችሁ። አልተባለም፣ ሳይባል ነው፣ ለራሱ ሊወስድ አስቦ ነው። ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ፣ ግድም አለው። ሁለቱን መክሊት ብር ከሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘ። እነርሱም ተሸክመው በፊቱ ሄዱ። ወደ ኮረብታው በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖራቸው። ሰዎቹን አሰናበተ፣ እነርሱም ሄዱ። እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳዕም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። ግን አልሄደም እንዴ? እንክትክት ብሎ ሲሄድ አላያችሁትም? ይህን ማን ነው ንዕማን የተባለውን ሰው ገንዘብ ሲቀበሉ አላያችሁም? የትም እዚሁ ነበርኩኝ፣ የጥሞና ጊዜ ላይ ነበርኩኝ አይነት ነገር ይጫወታል። እርሱም እንዲህ አለው፣ ያ ሰው ከሰረገላው ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደም? ብሩን፣ ልብሱን፣ የወይራውን፣ የወይኑን ቦታ፣ በጎችን፣ በሬዎችን፣ ወንዶችን፣ ሴቶችን ባሮች ትቀበል ዘንድ ይህ ጊዜው ነውን? ለካ ሰውየው የተቀበለው መክሊትና መለወጫ ልብስ ብቻ አይደለም። የሀገር ማለት ሀገርን የዘረፈው፣ የወይራ ቦታ፣ የወይኑ፣ ያልወሰደው ነገር የለም። ይሄ ሁሉ ሲሆን ልቤ ከማን ጋር ነው? ልቤ ከአንተ ጋር ነው ማለት አያለው እኮ ነው የሚለው። ስትቀበል እያየሁ ነው ያለሁትኝ፣ በመንፈስ እያየሁ ነው ያለው። ስለዚህ ምን አለው እንግዲህ የንዕማን ለምጽ በአንተ ላይ ነው፣ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶ ለምጻም ሆነ፣ ተባረረ። ኤልሳዕ ላይ ምንድን ነው የምትመለከቱት? ቤቱ ቁጭ ብሎ ግያዝ እየሮጠ ሲሄድ ያኛው ወርዶ ሲሰጠው ሲቀባበሉ ቤቱ ሲደብቅ ምናምን ይመለከተዋል። አታመልጥም ማለት ነው። ስለዚህ የእውቀት ቃል ማለት ሰዎች በዓይኖቻቸው ሊደርሱባቸው የማይችሉትን፣ ሊነገራቸው ያልቻለውን ወይ ያልተነገራቸውን ነገር በእግዚአብሔር መንፈስ አማካኝነት understand ሲያደርጉ፣ ሲረዱ ማለት ነው። ስለዚህ አንዳንዴ ሚዲያ ላይ እንዲህ አይነት ነገሮች ስትመለከቱ ግራ እንዳትጋቡ። አንዳንዱ ይሄ የእውቀት ቃል የሚባለው የጸጋ ስጦታ ባህሪውን ስለማይረዳ ምን አመጡብን፣ ይሄ ጥንቆላ ከጥልቁ ነው፣ 666 ምናምን ምናምን ይላል። አይደለም፣ ጸጋው አለ። ከዚህ ቀደም እንዳልኩትኝ እኔ እንዲሁም በኢትዮጵያ ላይ በጣም የምመለከተው ነገር የጸጋው አለመኖር ሳይሆን ጸጋውን የማበላሸት ነገር ነው ብዙ ጊዜ የሚያሳስበኝ። Wrongly ወይ በተሳሳተ መንገድ ያንን ጸጋ ሰዎች ለግል ጥቅማቸው ሲያውሉት እንጂ grace ኡ ያለባቸው ሰዎች እልፍ ሰዎች አሉ። Maybe እዚህ ጉባኤ መካከል እንኳን እንዲህ አይነት ነገር experience የምታደርጉ ሰዎች ትኖራላችሁ። ነገር ሲገለጥላችሁና ሲታይላችሁ በኢየሱስም ብላችሁ እንዳትርቁ፣ አሳድጉት። ይሄ የእውቀት ቃል እንዲህ አይነት ባህሪ ስላለው ይሄን exercise አድርጉት። ከዚህ ቀደም ብያለሁ፣ የጸጋ ስጦታ በባህሪው የሚያድግ ነው። እሺ፣ በትምህርት ያድጋል፣ በልምምድም ያድጋል። Practice አድርጉት። የትኛውም ጸጋ መለማመድ ይፈልጋል፣ ማድረግ ይፈልጋል። Perfect አትሆኑም፣ ወደ ሙላት ነው እያደጋችሁ የምትሄዱት። በዛ ሂደት ውስጥ ግን መሳሳት ይኖራል። ባለፈው እንዳልኩት ጥሩ እረኛ ካላችሁ እየቀረጻችሁ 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 ለውጤት ያበቃችኋል። ከፈራችሁና ጥሩ አሳዳጊ ካጣችሁ ጸጋችሁን ቀብራችሁ ትሞታላችሁ። ይሄ አደገኛ አሟሟት ነው። እሺ፣ ስለዚህ ኤልሳዕ ጋም ይሄን ጸጋ ታያላችሁ። አዲስ ኪዳን ላይ ይሄ ጸጋ አለ ወይ ወይስ ብሉይ ኪዳን ብቻ ነው ካላችሁ፣ አይደለም። ኢየሱስን ማየት ትችላላችሁ። ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ በጌታችን በኢየሱስ ክርስቶስ አገልግሎት አንዱ ጎልቶ የሚታየው ጸጋ የእውቀት ቃል ነው። By the way፣ ጌታችን ኢየሱስ ክርስቶስ ጋር ከመጣችሁ ሁሉም የጸጋ ስጦታዎች በሙላት በእርሱ ተገልጧል። ሁሉም ነው የምላችሁ። ይሄ exceptional ነው። ለሌላ ሰው አይሰራም። አሁን የምለው ነገር ለሌላ ሰው አይሰራም። በደንብ ስሙኝ። የፈለገ እግዚአብሔር ቢቀባ ሁሉንም ጸጋ አይሰጥህም። የፈለገ ቢወድ ሁሉን ጸጋ አይሰጥህም። ሁሉን ጸጋ ሰጠ ማለትማ ለብቻ ቤተ ክርስቲያን ሆንክ ማለት ነው። ሁሉም ጸጋ ካለ ማንንም አትፈልግም። ነቢይ ነህ፣ ሐዋርያ ነህ፣ አስተማሪ ነህ፣ ፈውስ አለ፣ የእውቀት ቃል አለ፣ የጥበብ ቃል አለ፣ የዘረዘርናቸው ሁሉ ካለህ አንተ ለብቻ ምንድን ነህ ማለት ነው?
ብዙ ምእመን ነህ። በቤተ ክርስቲያን እግዚአብሔር አንዳንዶቹን ሐዋርያት አንዳንዶቹን ነቢያት ካደረገ እሷ ነቢይ ነች ማለት ሐዋርያ አይደለችም። ስለዚህ ሐዋርያው ሲያገለግል ቁጭ ብላ በእሱ ጸጋ መጠቀም አለባት። ሙሉ አይደለችም። ግልጽ ነው። ስለዚህ የትኛውም ጸጋ የሌላውን ጸጋ ይፈልገዋል። ነብዩ አስተማሪ ሲመጣ ቁጭ ብሎ መማር አለበት። ነብይ ነህ ማለት ሁሉን ታውቃለህ ማለት አይደለም። አስተማሪውም ደግሞ ነብዩ ሲያገለግል ቁጭ ብሎ በነብዩ ውስጥ ባለው ጸጋ መጠቀም፣ ጸጋዎች መደጋገፍ መቻል አለባቸው። ምናልባት አሁን የምትመለከቱኝ especially፣ እሺ ልተው፣ ይሄ አሁን ልል የፈለግኩት ነገር፣ አንዳንድ ቤተ ክርስቲያን ላይ የትምህርት ፕሮግራም ሲባል ነቢያቶችና ሐዋርያቶች አይገኙም። የፈውስ ፕሮግራምና የትንቢታዊ ፕሮግራም ሲባል አስተማሪዎች አይገኙም። እና አንድ church ውስጥ ሆኖ እንትን አለ፣ ይሄ መጓተት አለ። አይ መምህራኖች ናቸው፣ ትምህርት አዋቂዎች ናቸው ብሎ ነብዩ እኛ አይመለከተንም፣ እኛ የሆነ prophecy ጥርመሳ ምናምን praise God ምናምን ምናምን። አስተማሪው ይመጣል፣ ምን ዝም ብሎ prophecy prophecy ይላል፣ ተማር ዋናው ምናምን ይላል። አይደለም። ትምህርቱም ያስፈልጋል፣ የነብይነትም ጸጋ ያስፈልጋል። በአንድ ቤተ ክርስቲያን ሁለቱ ጸጋ ካለ ሁለቱ አገልጋዮች እርስ በርስ በመደጋገፍ አካሉን ማነጽ መቻል አለባቸው። ሐዋርያ ነሽ ማለት ሁሉ፣ እኔ አንዳንድ ሰው ይገርመኛል። ነቢይ ስለሆነ ሰዎችን ማስታረቅ እንደሚችል የማስታረቅ የማማከር አገልግሎት ያለው ይመስለዋል። የማማከር እኮ አገልግሎት ራሱን ችሎ እኮ ጸጋ ስጦታ እኮ ነው። ማማከር፣ የተፋቱ ሰዎችን ማስታረቅ፣ ችግር ያለባቸውን ትዳሮችን በእግዚአብሔር ቃል ምክር መፈወስ ራሱን ችሎ ጸጋ ስጦታ ነው። ነብይ ነህ ማለት እንደ ጨው ሁሉ ውስጥ ትገባለህ ማለት አይደለም። አይ ይሄ አይመለከተኝም ብለህ የተባረከ ይሁን ብለህ የምታልፈው ነገር መኖር መቻል አለበት። ሌላ ጸጋን የግድ የሚሉ ችግሮች አሉ። ግልጽ ነው አባባሌ። እረኛው ብቻ የሚሰራቸው ስራ ነብዩ የማይመለከቱ ስራ መኖር አለበት እንጂ ነብይ ነህ ስትባል ሁሉም ውስጥ እገባለሁ ማለት ጨው አይደለህም። ግልጽ ነው። እሺ፣ ጌታችን ኢየሱስ ጋር ስትመጡ anyways ሁሉም ጸጋ ለምሳሌ ፈውስ አለው የለውም? አለ። አሁንም ማውራው የእውቀት ቃል አለው የለውም? አሳያቸዋለሁ። ተአምራት ጸጋ አለው የለውም? በደንብ አለ። መናፍስትን ማስወጣት አለው የለውም? በደንብ አለ። የነብይነት ጸጋ፣ ኧረ ከነብይ የሚበልጥ በዚህ አለ ብሏል። ችግር የለም እሱ ላይ። ማስተማር ጸጋ አለው የለውም? ኧረ አፉን ከፍቶ አስተማራቸው አይደል? ወንጌል ጸጋ አለው የለውም? ንስሐ ግቡ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ አልሰበክም? ወንጌል አልሰበክም? ማለት የወንጌላዊ ጸጋ በደንብ ነው ያለው። ምን ቀራችሁ? የልግስና፣ እንዲሁም ልግስና ገንዘብ መስጠት ነው። እሱ ጋር እኮ ነፍስ መስጠት እኮ ነው። የላቀ ልግስና ነው እሱ ጋር እንዲሁም ያለው። እንዲሁም ስለ ስጦታው ሲነገር ሁለተኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 9 ላይ ሲናገር ቁጥር 15 ላይ ስለማይነገረው ስጦታው እግዚአብሔር ስጦታው ነው፣ የማይነገር ነው። የማይነገር ማለት ሚስጥር ሳይሆን እንዲህ አይነት ስጦታ በምድር ላይ ተከስቶ አያውቅም። ከመታወቅና ከአእምሮ በላይ የሆነ ሰጪ አምላክ ነው። የትኛውንም ጸጋ ብዘርዝር ክርስቶስ ጋር አለ። አሁን የእውቀት ቃል ተመልከት፣ ምዕራፍ 5 ላይ ቁጥር 6 ላይ በዚያ የያዕቆብ ጉድጓድ ነበረ። ኢየሱስ መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበር። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊ ሰው ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ እንግዲህ የሕይወት ውሃ ከየት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። እንትኗን ሲነካባት problem ሟን ጌታ እኮ አዋቂ እኮ ነው። የትኛው button የትኛው ቁልፍ መነካት እንዳለበት ያውቃል። ባልሽን ጥሪ አላት። ምን አለች? አይ እኔ የለኝም አለች። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ አላትና አምስት ባሎች ነበሩሽ አላት። ጎረቤት ራሱ የማያውቀውን ነገር ነው የሚነግራት። አምስት ባሎች ነበሩሽ አላት። ከፈለገ ስማቸውን ራሱ ይነግራቸዋል። እንትና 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 አምስት ነበሩሽ ነው። አሁን ከአንቺ ጋር ደግሞ ያለው ባልሽም፣ ስለዚህ ባለ ስንት ባል ነች እሷ? ስድስት። ግን ስድስቱም ባሎች አይደሉም። በዚህ እውነት ተናገርሽ። ከዛ በኋላ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነብይ እንደሆንክ አያለሁ አለች። ምኗ ተነገራት?
ኋላ ላይ ወደ ሀገሯ ከተመለሰች በኋላ ጉዴን የነገረኝን ያለችው። No one knows፣ ማንም ሰው አያውቅም። ኢየሱስ የዚችን ሴት አምስት ባልና አሁን ያለውን ተጠባባቂ ባል፣ bench ላይ ያለውን ባል ሊያቅ የሚችልበት እድልና አጋጣሚ አለው ወይ? ከዚህ ሴትዮ ጋር ከዚህ ቀደም ይተዋውቃሉ ወይ? እና እንዴት ሊያውቅ ቻለ? የእውቀት ጸጋ። ግን አሁን ማሰምርበት ነገር ግን ይሄ የሰዎችን ድብቅ የሆነውን የኋላ ታሪክ፣ ያልተነገረ ታሪክ የማወቁ አስፈላጊነት ግን ለምንድን ነው ነው? የእውቀት ቃል ጥቅሙ ምንድን ነው? ምንድን ነው? በቤተ ክርስቲያን እንዲህ አይነት ጸጋ ያላቸው ሰዎች ሲነሱ ሲያገለግሉ ጥቅሙ ምንድን ነው? እሱ ላይ ላሰምርላችሁ እፈልጋለሁ። ሞጁላችሁ ላይ ሂዱና ተመልከቱልኝ። ወረቀታችሁ ላይ ሂዱ። ምን ይላል? ቢያንስ አምስት የሚያክሉ በዚህ የእውቀት ቃል ጸጋ አማካኝነት የምንጠቀመው ጥቅም አለ ወይ ደግሞ አስፈላጊነት አለ። አንደኛ ሰዎችን ለማጽናናት ነው። የእውቀት ቃል ሰዎችን ለማጽናናት፣ ሰዎች ግራ ሲጋቡ፣ confused ሲሆኑ፣ ምን ማድረግ እንዳለባቸው ሳያውቁ ሲቀር እንዲህ አይነት ያለው ጸጋ መጥቶ ነገሮችን ግልጽ አድርጎ ሲነግራቸው እርፍ እንዲሉ፣ like ሳኦል ጋር ተመልከቱ። 3 ቀን ሙሉ ይፈልጋል ይፈልጋል፣ አህዮችን አያገኝም፣ ይወጣል ይወርዳል፣ አያገኝም። ሳሙኤል መጣና ልብን አጣልባቸው ተገኝተዋል። ይሄን ምን happen ያደርጋል? ውጥር ያለ ነገር ሲተነፍስ አይሰማችሁም? ቁልል ያለብህ ችግር አታስብ፣ እግዚአብሔር ነገሩን ፈቶታል ስትባል ምንድን ነው የሚሰማ? ተወጥረህ ከቀጠልክ አልገባህም ወይ በደንብ አልሰማህም። ስለዚህ ስለ ጆሮ ይጸለይልህና እንድትሰማ ትደረጋለህ። ያለህ ነገር አልገባም። ያለህ ነገር እኮ የጠፋው ነገር ተገኝተዋል። Reaction ኑ ምንድን ነው? የእውቀት ቃል አንዱ ጉባኤ ውስጥ ሲገለጥ የሚሆነው ነገር በብዙ ግራ መጋባት ውስጥ ያሉ ሰዎች ነገራቸውን እግዚአብሔር ገልጦ ሲነግራቸው relief ይሰማቸዋል። አንዱ ማናችንም ማንክደው ነገር አለ። ለሰው ያልነገራችሁትን ነገር እግዚአብሔር መጥቶ በነቢዩ አማካኝነት በአገልጋዩ አማካኝነት ሲነግራችሁ ያንተ ጉዳይ በእግዚአብሔር ዘንድ እንደታየ እምነት አይፈጠርብህም? እግዚአብሔር አይቶልኛል ችግሬን፣ እግዚአብሔር ደርሶልኛል የሚል መተማመን ይፈጠርልሃል፣ መጽናናትም ይፈጠርልሃል። እንዲህ አድርጎ ካሳረፈ በኋላ ነው የጠፉት አህዮች ተገኝተዋል፣ ልብን አጣልባቸው። ግን እግዚአብሔር ትልቅ ጉዳይ ካንተ ጋር አለ፣ መንግስትን ወይ ንግስና ሊሰጥ ይፈልጋል። ትልቁን ጉዳይ አምኖ እንዲቀበል ትንሹ ጉዳይ መፍትሄ እንዳገኘ ሊወራለት ይገባል። በዚህ ጸጋ መጽናትን ሳኦል አግኝቷል። ሌላውስ ምንድነው ጥቅሙ? መጽናናት ብቻ ነው ወይ? ሁለተኛ በተለይ አሁን በጠቀስኩት በክርስቶስ ኢየሱስ ሳምራዊቷን ሴት በማግኘት አገልግሎት ላይ የምታዩት አስፈላጊነት ሰዎችን ወደ ወንጌል ለማምጣት ነው። ክርስቶስን ወደ መቀበል እንዲመጡ ያደርጋቸዋል። ልክ ሳምራዊቷ ሴት እንዴት እንደሆነች ተመልከት። አምስት ባሎች ነበሩሽ፣ አሁንም አብሮሽ ያለው ባልሽ አይደለም። እንስራዋን ጥላ ወደ ሀገሯ ሄደችና ጉዴን የነገረውን ተመልከቱ ብላ ነግራቸው ሀገር ይዛ መጣች። ለሷ የመጣው አንዱ መልእክት ጠቅላላ የሰማርያ ሰዎችን ለክርስቶስ እንዲማረኩ አደረጋቸው። Then ኢየሱስ ጋር ሲመጡ ምን አላቸው? ኢየሱስም እንደዚህ ነው ያለው። ልክ ሲመጡ ሲያያቸው ለሐዋርያቶች ምን አላቸው? ህዝቡ ሲመጣ ሲያይ ለሐዋርያት ምን አላቸው? መከሩ መጥቷል፣ ወደ መከሩ ሰራተኞችን እንዲልክ ለምኑ። መከሩ ማን ነው? የእሷን ምስክርነት ሰምቶ ወደ ክርስቶስ እየመጣ ያለው መከሩ ነው። አገልጋዮችን ላኩ አለ። ልክ ከመጡ በኋላ ምን አሉ? አሁን እኛ ያመንነው ስለነገርሽን አይደለም፣ ስላየን ነው። ይሄ የእውቀት ቃል የሚባለው አምስት ባል ነበሩሽ የሚለው አንድ አረፍተ ነገር የመሰለ ንግግር ሀገርን ለክርስቶስ ለመማረክ አቅም አግኝተዋል። ስለዚህ ይሄን ጸጋ እግዚአብሔር የሚሰጠው ምናልባት በጉባኤ መካከል ጌታን የሚያውቁ ሰዎች ይኖራሉ። ግልጽ ነው። ለምሳሌ ቆሮንቶስ ምዕራፍ 14 ላይ ምን ይላል? በልሳን የሚጸልይ ራሱን የሚያንጸው፣ ትንቢት የሚናገር ግን ጉባኤውን ያንጻል። ትንቢት ሲመጣ አለ የማያምን ሰው በጉባኤያችሁ መካከል ካለ ልሳን ከሆነ አብደዋል ነው የሚለው ስለማያስተውለው። ትንቢት ግን ከሆነ ይላል መጽሐፉ ሲናገር የልቡ ሐሳብ ስለሚመረመር ውስጡ ያለው ነገር ወደ ብርሃን ስለሚወጣ በእውነት እግዚአብሔር መካከላቸው ነው ብሎ ምን ያደርጋል? ስለዚህ ሰዎችን ወደ ወንጌል ለማምጣት ብርቱ ስራ መስራት ይችላል። ሁለተኛው ከወንጌል አንጻር የእውቀት ቃል ጸጋ አቅም አለው ወይ ደግሞ ትልቅ ስራ ይሰራል። ሶስተኛ ወደ ንስሐ ለማምጣት፣ repentance፣ ወደ ንስሐ ለማምጣት የእውቀት ቃል አንድም ያጽናናሃል፣ ሁለትም ለወንጌል ብዙዎችን ይማርካል፣ ሶስትም ሰዎች ካሉበት ከተሳሳተ መንገድ ወጥተው ወደ እግዚአብሔር እንዲመለሱ በንስሐ ያደርጋቸዋል። እሺ ምሳሌ አሁንም እናንተ አይደል ባለፈው ሳምንት የጠቀስነውን ናታን ነብዩ ናታን ዳዊት ጋር መጣ። በስውር ያደረገውን ከቤርሳቤ ጋር ያደረገውን ምንዝርና በጥበብ ቃል አማካይነት ነገረው። አንድ ነገር በደንብ ስሙኝ። የነቢያቶች አንዱ የሚያስገርማችሁ quality በሰዎች በተሳሳተ መንገድ ላይ የመቆም አቅም አላቸው። ማንም ይሁን፣ ማንም አይነት ሰው ይሁን፣ ንጉሥ በለው፣ ፓስተር በለው፣ ሐዋርያ በለው፣ ማንም ይሁን wrong በሆነ መንገድ ላይ ከሆነ ያለው ተሽኮርምሞ መልእክትን አያጣምምም ወይ ደግሞ አፈር ድሜ አያስግጥም። ትክክል አይደለም። እንደው ሂድ ይከናወንልሃል ምናምን እንደሚሉ የአክዓብ ቡችሎች ብቻ አይደሉም። እሺ፣ የአክዓብ ቡችሎች ታውቋቸዋላችሁ? እነዚያ 70ው ነቢያቶች ሁሉም በአንድ ድምፅ ሆነው ምንድን ነው የሚሉት? ሂድ ተከናወን፣ እግዚአብሔር ካንተ ጋር ነው፣ ጠላቶችን በእጅ አሳልፎ ይሰጣል። 70 አንድ ነገር ያወራል። እና ከአክዓብ ጋር አብሮት የነበረው ያ ንጉሥ ዮስያስ እኔ አላማረኝም አለ፣ ቀፈፈኝ አለ። You see፣ አንዳንድ እግዚአብሔር በቀፈፈኝ ይመራሻል። ይሄ ነገር ደስ አላለኝም የሚባለው ነገር ጥሩ እኮ ነው፣ ግን ውስጥ reject አያረግም። አንዳንዴ ውስጥ ያለው መንፈስ ሌላ ነብይ የለም ተባለ። ሌላ ነብይ መጣ፣ ሚኪያስ። መልእክተኛው ሄዶ ምን እንዳለው ታውቃላችሁ? ሚኪያስን ሲጠራ 70ዎቹም ነቢያቶች በአንድ አፍ ሆነው ለንጉሥ አክዓብ መልካም ነገር እያወሩ ስለሆነ አንተም እንደሱ ተናገር። ይሄ ሙስና እኮ ነው። ታውቃለህ፣ በዘመናችን አንዳንድ ቦታ ላይ እንደዚህ አይነት ነገር እንዳለ፣ በተለይ church ውስጥ ያስቸገሩ ሰዎች ካሉ ትጋብዘውና ከላይ ከላይ ትንሽ ስላለ ትንሽ ብትነግርልን፣ አሳይልን እና ያው አንተ post ደህና ከሆነ ምን አገባ፣ መልእክት ይሰጥሃል፣ ስብከት ይሰጥሃል። ምእመኑ አያውቅም። እግዚአብሔር ተናገረ ነው የሚለው። እግዚአብሔር አይደለም የተናገረው፣ እሱ ነው። እሱ በእሱ አገልጋይ አፍ ሆኖ ልክ ልካቸውን እያሳያቸው ነው ያለው። ውስጥ አስቸጋሪ ሰዎች አሉ። አንተ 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 እዚህም ራሱ አላችሁ። ሚኪያስ ጋር ሄደው መልእክተኛ ልክ እንደዛ ነው ያደረገው። 70ዎቹም ጥሩ ነገር ስለሚያወሩ አውራለሁ እሺ ያለና ሄደ። ንጉሱ ጋር ቀረበ። ምን ትላለህ ሲባል ሂድ ተከናወን ይሳካልሃል አለው። አክዓብ እንደዚህ ያለው በሕያው በእግዚአብሔር ስም አምልሃለሁ፣ እውነቱን ብቻ ንገረኝ አለው። እውነቱን ከፈለክ እነግርሃለሁ። እንዲህ እንዲህ አለ፣ እስራኤል እረኛ እንደሌላቸው በጎች ተጥለው አያለሁ። አላልኳችሁም አለ አክዓብ ለእኔ መልካም ነገር እንደማይናገር። እኔ አንዳንድ ሰው እኮ ይገርመኛል። እውነቱን ተናገር ይልና እውነቱን ስትናገር ያሳስርሃል። ምን አለ መሰላችሁ? እኔ እስክመለስ ድረስ ይሄ ሰው የመከራ እንጀራ ይብላ አለ ነው አለውና አንተ በሰላም ከተመለስክ እግዚአብሔር በእኔ አልተናገረም እንደተባለው ለጦርነት ወጣ፣ ጦር ወግቶ ገደሉት። ይሄ ነቢያት ጋር አንዱ የምትመለከቱት ነገር ለፍርፋሪ ብሎ መልእክት አይለውጥም። በላም አልበላም እውነቱን ይናገራል። እኔ ልባርካችሁ፣ እውነትን ተናግራችሁ ከእግዚአብሔር ጋር ቁሙ። ለፍርፋሪ ለፍርፋሪ ውሻም ፍርፋሪ ይበላል፣ ለምነም ትበላለህ። ለእንጀራ ብለህ የሰማዩን መልእክት ውሃ አታቀጣጥነው። Just tell the truth፣ እውነቱን ተናገር። ፊት እያየህ እንትን አትበል። ፊት እያየህ እነጋሼ እነጋሼ ሲሆኑ ወፈር ወፈር ያለ ነገር፣ ከሲታ ከሲታ ምእመን ምናምን ሲሆን ደግሞ አይ። ኤልያስ ጋር የምታዩት መንፈስ ይሄ አይደለ? ኤልያስ ጋር አክዓብ ጋር መጥቶ እስራኤልን የምትገለባብጥ ይለዋል። አንተና ቤተሰብህ ናቸው። ማነው ዮሐንስም ሲመጣ ከሴቶች ከተወለዱት መካከል እንደ ዮሐንስ ያለ ሰው የለም። ከነቢያት መካከል የመጨረሻው የብሉይ ኪዳን ነቢይ ዮሐንስ ነው። እሱ ጋር ያለው መንፈስ የኤልያስ መንፈስ እኮ ነው። እናንተ የእፉኝት ልጆች ይላቸዋል ጸሐፍትና ፈሪሳውያን፣ ሪዛቸውን እንደዚህ አስረዝመው ክታባቸውን እንትን እያሉ የእፉኝት ልጆች ሊመጣ ካለው ቁጣ እንድትድኑ የንስሐ ፍሬ አፍራ፣ አለበለዚያ ምሳር ወይ መጥረቢያ በዛፍ ስር ተቀምጧል። ፍሬ የማያፈራውን ይገነድሰዋል፣ ወደ እሳት ይጥለዋል። ፍሬ ካፈራ ትቀጥላለህ። እንዲህ ነው በቃ ጨዋታቸው እንጂ እንዲህ እያባበለ እያባበለ አመንዝራውን ምናምኑንም ሁሉ ጌታ ካንተ ጋ ነው፣ ነገር ይሰፋል። እሱ ራሱ አመንዝራ ነው። አመንዝራን ደጋፊ አመንዝራ ነው። ግም ለግም ይላል አበው ሲተርት፣ አብረህ አዝግም ይላል። ይሄ ኃጢአትን መኮነን የማይችል፣ ኋላ ነቢያት ላይ ስንመጣ የምናያቸው ነገሮች አሉ። Very bold፣ ደፋር። ኢየሱስም እንደዛ እኮ ነው። ከነቢይ የሚበልጥ አላለም?
እናንተ በኖራ የተለሰናችሁ መቃብር ትመስላላችሁ። Prophecy እኮ፣ prophet እኮ ነው። እናንተ በኖራ የተለሰናችሁ መቃብር ትመስላላችሁ ማለት እኮ ውስጡን ለቄስ ማለት እኮ ነው። ከላይ ስትመለከተው ነጭ ሆኖ ጎብኙኝ ጎብኙኝ የሚል መቃብር፣ ስትገፍተው ግን ቅሚያ፣ ዝርፊያ፣ ምንዝርና የሞላባችሁ፣ ውስጣችሁ ክፋት የሞላ prophet። ስለዚህ አንዱ እግዚአብሔር የሰዎችን እንትን በእውቀት ቃል ወደ ሰዎች የሚመጣው ወደ ንስሐ፣ ናታን መጣና ፊት ለፊት ተናገረው። ዳዊት በንስሐ ነው የተመለሰው እኮ። አንተ ማነህና እንዲህ ልትናገረኝ እግዚአብሔር በቀባው ላይ ምናምን አላለም። አንዳንድ ሰው እኮ ኃጢአቱ ሲነገረው መቀበል አይችልም፣ resist ያደርጋል። መዝሙር 51ን ዘመረ። ባለፈው እንዳልኳችሁ እናቴ በኃጢአት ጸነሰችኝ፣ መተላለፌን አውቃለሁ፣ በሂሶጵ እርጨኝ እኔም እነጻለሁ፣ ቅዱሱ መንፈስ ከእኔ አትውሰድብኝ ብሎ በቃ ዘመረ፣ ንስሐ ገባ። So እግዚአብሔር ሰዎችን ወደ repentance ሊያመጣ ሲል ችግራቸውን እግዚአብሔር ይነግራቸዋል፣ ያልታወቀውን ችግር። እንደዚህ አይነት መልእክት ሰምታችሁ አታውቁም? ትዳር ላይ ሊሆን ይችላል፣ ቢዝነስ ላይ ሊሆን ይችላል። ተጠንቀቅ የሚባሉ ሰዎች አገልጋዩ አብሯችሁ አይደለም የሚሰራው፣ ነገር ግን ሲሰርቁ አይቷቸዋል፣ በመንፈስ አይቷቸዋል። አንተ ሌባ ነህ እና ይሄንን የሚናገረው ሊያናድዳችሁ አይደለም። እግዚአብሔር offend ሊያረጋችሁ አይደለም። እግዚአብሔር repent ሊያረጋችሁ ነው። ሊያናድዳችሁ ሳይሆን ሊመልሳችሁ ነው የሚናገረው። እና እንዲህ አይነት prophecy በጥበብ መሆን እንዳለበት ባለፈው ተናግሬያለሁ። መልእክቱ የእሷ ከሆነ፣ በተለይ እንዲህ አይነት sensitive ጉዳዮች ሲኖሩ መልእክቷ የእሷ ብቻ ከሆነ mic አያስፈልግም። ይህን ሁሉ መስማት የለበትም። እሷ ጋር ናና ዓላማው ማናደድ ሳይሆን መመለስ አይደለ? መልእክቱን ንገራት። እግዚአብሔር እንደዚህ ይልሻል፣ እንዲህ እንዲህ አይነት ቦታ ላይ problem አለብሽ አይደል? አዎ። እንዲህ እንዲህ፣ አዎ። እንዲህ እንዲህ፣ አዎ። በይ ንስሐ ግቢ፣ በቃ ጨረስክ። Mic ኡን አዘጋና ጨርስ እንጂ ገበናውን እዛ አጋልጠ በስመ አብ ማስባል አይደለም። በስመ አብ እንደዛ አይነት ፍላጎት አይደለም ያለው። እሷን ካለችበት ከጥፋት ጎዳና መመለስ ነው። መገለጥ ለማጋለጥ አይደለም፣ ለመመለስ ነው። ለህዝብ ከሆነ mic ኡን on አርግና ለህዝቡ ተናገር። የዳዊት ችግር ለዳዊት ነው የሚነገረው እንጂ በትራምፔት በመለከት ህዝብ ሁሉ እየሰማ ዳዊት የሚባል ሰው ከቤርሳቤ ጋር ምናምን ምናምን ለትምህርት እንዲሆን ተጻፈልህ እንጂ ናታን አይደለም እንትን ያለልህ። Publicly አይደለም ያወራው፣ privately። ግልጽ ነው አባባሌ። በጥበብ ሰዎችን address ማድረግ ያስፈልጋል። አንዱ problem እዛ ጋር ስለሆነ ጸጋ አጠቃቀም ላይ አንዱ ችግር የሰዎችን እንትን publicize የማድረግ ነገር። Even የማማከር ጸጋ ያላችሁ ሰዎችም ካላችሁ ተጠንቀቁ። አንዱ ችግር ማማከር ጸጋ ላይ ሰው አምኖ መጥቶ ያወራሃል። ስለ ባሉ፣ ስለ ሚስቱ፣ ስለ ልጁ፣ ስለ ስራው ችግሩን ሲነግርህ secret አድርገህ ሚስጥር አድርገህ መጠበቅ ነው ያለብህ እንጂ የእሷን ገበና ይዘህ ስብከት ማጣፈጫ። ይገርማችኋል። ትላንትና ቢሮዬ አንዲት እህት መጥታ ነበር። እዚሁ church ኣችን ውስጥ ያለች እህት ነች ትላለህ። ልጅቷ እኮ እዛ አለች። ተበላው ተበላው። እንዴት እንደምትማሙ አስብ። ይገርማችኋል። ያነሳችልኝ ጉዳይ ከትዳር ጋር ወይኔ ወይኔ፣ ፋይል እኮ ነው፣ መረጃ እኮ ነው፣ ሚስጥር እኮ ነው፣ ህይወቷን የሚያበላሽ ነው። አንተ ዝም ብለህ ነው የምትቀደደው። እያበላሸን ያለው ሰው ያንተን እንትን መስማት ትቶ ማለት ነው ሴትዮዋን ይፈልጋል በሀሳቡ። Okay፣ እዚህ church ነች ተብሏል፣ ትዳር ላይ okay አሰለፍቶ እንዲህ ይላል። ከዛ አንተ ነው የሚጠብቀው ትንሽ ፍንጭ እንድሰጠው እና ወደዚህ choir አካባቢ ነው። Okay፣ አራት choir አለ። አሁን ይፈልጋል። A ነው፣ B ነው፣ C ነው፣ D ነው። አሁን መልእክቱን እንኳን አይደለም የሚሰማው፣ ሴትዮዋን ነው ሊያሳድዳት ሊወግራት ይፈልጋል። እና ከጥንቱ choir ከሚባሉት መካከል ነው። Okay፣ A ነው የሚሆነው ትላለህ። አሁን እያገኘው ነው ያለው። አሁን የቀረ ምንድን ነው? A choir ነች፣ ሴት ነች። ወንዶች አሁን አይመለከታቸውም። ሴቶችን ትቆጥራቸዋለህ። አሰለፍ፣ አለሚቱ፣ እንትና አሁን ከነሱ ነው የምትፈልገው። እና ሰፈሯ ይነገራል። በቃ ጨረስክ፣ አገኘሃት፣ አሰለፍ ነች። ነውር ነው ግን ነውር ነው። የማማከር ጸጋም የነብይነትም ጸጋ sensitive ጉዳይ ወደ እነሱ ስለሚመጣ ያኛው በመገለጥ ይሄኛው በወሬ፣ አማካሪው ተነግሮት ነው፣ ያኛው ተገልጦለት ነው። ተገልጦልም ይሁን ተነግሮም ይሁን የሰው ጉዳይ ሲመጣ አንተ ጋር ይለቅና ሰውየውን አድነው። ከዚህ ቀደም እንዳልነው ጸጋ የሚሰጠው ጉባኤ ለማነጽ እንጂ ለማፍረስ አይደለም። Be careful, especially sensitive ጉዳዮች ላይ፣ ትዳር ላይ በተለይ የባሰ እሳት ጨምረህ ሰዎቹን የሚያለያይ ነገር እንዳታደርግ መጠንቀቅ አለብህ። አንተ ጋር የመጣውን መልእክት እንዴት ነው እዛ ሰው ጋር ማደርሰው ብለህ መጸለይ ካለብህ ጸልይ። ጥንቃቄ ይፈልጋል። የእውቀት ቃል ይፈልጋል። ማነው የጥበብ ቃል ይፈልጋል። እዚህ ጋር በጥበብ wisely address ማድረግ መቻል አለብህ ለማትረፍ ሰውየውን። ግልጽ ነው ከኔ ጋር። ስለዚህ ነብዩ ናታን ተሳክቶለታል አይደለ? እንትና ጋር የሄደበት መሄድ። ስለዚህ ሶስተኛው የእውቀት ቃል አስፈላጊነቱ ሰዎችን ወደ ንስሐ ማምጣት ነው። አራተኛ ሰዎችን ለማስተማር ሲባል የሚደረግ ቅጣት ነው የእውቀት ቃል። ሰዎች ይማሩ ዘንድ እግዚአብሔር ይቀጣል። ይህም በግልጽ እንግዲህ ቃሉ ላይ ስላለ ምንም ነገር ማድረግ አንችልም።
የእውቀት ቃል አንዱ ወደ ቤተ ክርስቲያን የሚመጣው ሰዎች ተቀጥተው ሌሎች እንዲማሩባቸው። ለምሳሌ ሐናንያና ሰጲራ ሐዋርያት ሥራ ምዕራፍ 5 ላይ ሞጁላችሁ ላይ አለ። ሐናንያና ሰጲራ መሬት ሸጠው ወደ ሐዋርያት አመጡ። ግን ከፊሉን ምን አድርገው ነው የሚለው? አስቀርተው እና ፒተር ጋር አምጥተው፣ ጴጥሮስ ጋር አምጥተው ገንዘባቸውን ሲያስቀምጡ እንደዚህ አላቸው፣ የሸጣችሁት በዚህ ብር ብቻ ነው እንዴ ሲላቸው፣ ሕያው እግዚአብሔርን በዚህ ብር ነው። አይ brother አለ፣ ሰይጣን ስለምን ይሄን ሐሳብ በልብ ሞላ? መሬቱ ሳትሸጠው ያንተ አልነበረም? ከሸጥኮ በኋላ ያንተ አልነበረም? አይ ይሄኛው ያክል ብር ያስፈልገኛል፣ መስጠት የምችለው ይሄን ነው ብትል ማን ገደለ? ለምን ትዋሻለህ? ፒተር በዚህ ብር እንዳልተሸጠ ያውቃል። ከዛው ጠብ አለ። ከዛ ሚስትየው ምን እንደሆነ ሳታውቅ ገባች። ባልየዋ እኮ ሄዷል፣ ተሰናብቷል። ምንም አታውቅም። ጩኸት የለ፣ ሙሾ የለ፣ ደረት መድቃት የለ። ሰው ሞቶ ገባች ጴጥሮስ ጋር። እሺ ሰጲራ፣ መሬታችሁን በስንት ብር ሸጣችሁት? ተነጋግረው ስለነበር የመጡት በዚህ ያክል ብር እንበል ብለው ነው። 100,000 ሸጠው በ70,000 ብር ብሎ ነው ያስገቡት። 70,000 አለች። ምን ነው እንዲህ መዋሸት አስፈለገ? ባልሽን የወሰዱት፣ ሬሳውን የወሰዱት ሰዎች እግር በበር ላይ ነው ብቻ ነው ያላት። በር ላይ ነው ሲላት ወደቀች፣ ወሰዷት። በር ላይ ስለነበሩ ገባ ብለው ስበው ወሰዷት። ጴጥሮስ እንዴት ታወቀ? ደላላ ነው ጴጥሮስ። ደላላው ነግሮት ነው? በ100,000 ብር ነው የሸጡት ብሎ ነግሮታል? አይደለም። እዛ deal ሲያረጉ እና ቤታቸው ቁጭ ብለው 100,000 እንዳለ ከሰጠን እኮ ዜሮ ልንቀር ነው፣ ስንት ጉዳይ አለብን፣ ለምን 70,000 አንለውም? ፒተር እንደሆነ በጣም busy ስለሆነ ላያቅ ይችላል። ተነጋግረውልህ ማለት ነው። ፒተርን መሸወድ ትችላለህ፣ እሱ ውስጥ ያለው መንፈስ ግን መሸወድ አትችልም። እና ሲገቡ he knows የሆነ ስህተት እንዳለ ገብቶታል። ወዲያ ሁለቱም በሞት ተቀጡ። ለምንድን ነው በዚህ የእውቀት ቃል ወደዚህ ቤተሰብ እግዚአብሔር የመጣው? በቅጣት ነው የመጣው። ሌሎች ሰዎች ምን እንዲሉበት። የእውቀት ቃል ካያችሁ ሰው ማስደሰት፣ ማስፈንጠዝ ምናምን ብቻ ወይኔ ማስባል አይደለም። Purpose አለው ጀርባው ላይ። ቤት ልግባ፣ በቀኝ ልግባ፣ ኩሽና ልግባ፣ መሶቡን ልክፈተው፣ ድስቱን ልክፈተው፣ ልብላ ብሎ ሲነግርህ ማለት ነው። ከቻልክ ድስት ጋር ሲደርስ አስቁመው። ምሳህን ሊበላብህ ከሆነ አስቁመው። የትኛውንም ግን revelation ወይ መገለጦች ወደ አንተ ሲያመጣ በአንተ ህይወት ላይ ግን እግዚአብሔር የሚሰራው ስራ አለ። ወይ ሊያጽናና ነው፣ ወደ ንስሐ ሊያመጣ ነው፣ ወይ መማሪያ ሊያደርግ ተፈልጓል። Be careful። ምንድን ነው ከበስተጀርባ ላይ ያለው lesson? ትምህርቱ ምንድን ነው? ግልጽ ነው አባባሌ። ስለዚህ የእውቀት ቃል የተደበቀውን ነገር ማወቅ ሲሆን ዓላማውም ከነዚህ መካከል አንዱ ሊሆን ይችላል። የታምራት ጸጋ፣ የታምራት ጸጋ፣ የታምራት ጸጋ። ሌላው በሐዋርያት ሥራ ላይ እንግዲህ የምናየው ጸጋ ስጦታ ማን ነው? በቆሮንቶስ ምዕራፍ 12 ላይ የምናየው ጸጋ ስጦታ the gift of miracle ነው። የተአምራትን የማድረግ ጸጋ ነው። ተአምራት ምንድን ነው? ብዙዎች ከፈውስ ጋር ያመሳስሉታል። ፈውስ the gift of healing እና ተአምራት the gift of miracle በጣም ይለያያል። በጣም ይለያያል። ፈውስና ተአምራት በጣም፣ ተአምራት ማለት በአጽናፈ ዓለም ውስጥ ሊሆኑ ይችላሉ ተብለው ከሚታሰቡት ውጪ የሆነ ነገር ማድረግ ነው። በአጽናፈ ዓለም ውስጥ ይሆናል ተብሎ የማይታሰብ ነገር፣ weird ይላሉ ፈረንጆች። ማለት ያልተለመደ፣ ያልተገመተ፣ ተፈጥሯዊ ያልሆነ ነገር። ለምሳሌ በአጽናፈ ዓለም ውስጥ ይሆናል ተብሎ የማይታሰብ ነገር Jesus ያደረገው ልንገርህ፣ በውሃ ላይ ተራመደ። በአጽናፈ ዓለም ውስጥ ያለው የፍጥረት መርህ ምንድን ነው? ከባድ ነገሮች ውሃ ላይ እንትን ሲሉ ምን ያደርጋሉ? ይሰጥማሉ ነው። Miracle ሲሆን ምን ይሆናል ግን? ኋላ እመጣበታለሁ ትንሽ ሰፋ አድርጌ። በፍጥረተ ዓለም ውስጥ ይሆናል ተብሎ ያልታሰበ ነገር መሆን ሲጀምር miracle ነው። እሺ፣ ኤልሳ ያ ሰውዬ ዛፍ ሲቆርጥ ዛቢያው መጥረቢያው ውሃ ውስጥ ገባበት አይደል? ወይኔ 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 ከሰው የተዋስኩት ነበር አለ። የት ጋር ነው የጣልከው? እዚህ ጋር ነው። እንጨት አምጡልኝ። እንጨቱን ጣለው። እንትኑ ማነው ብረቱ ተንሳፈፈ። የት ሀገር ነው ብረት የሚንሳፈፈው? ይሄ በፍጥረተ ዓለም ውስጥ ይሆናል ተብሎ የማይታሰብ፣ ሳይንስም የሚቃወመው ነገር ነው። እኛም እና miracle ያልተለመደ እንግዳ ድርጊቶች ናቸው። እሺ፣ በአጽናፈ ዓለም ውስጥ። እሺ፣ እቺ ነገር ቶሎ ቶሎ ልናገራትና ልውጣ። ክፈቱልኝ handout ኣችሁን። እንዲህ ብዬ አስቀምጨዋለሁ። በመጽሐፍ ቅዱሳዊ ትርጉም ብያለሁ፣ ገጽ 17 ላይ ተአምራት ማለት በፍጥረተ ዓለም ውስጥ ከተለመደ ውጪ ወይም ተቃራኒ በሆነ መልኩ የሚከሰት ክስተት ማለት ነው።
ለምሳሌ ከባድ የሆኑ ነገሮች ውሃ ላይ ሲያርፉ ይሰጥማሉ የሚለውን የሳይንስ ሕግ በሚቃረን መልኩ በውሃ ላይ ብረት ተንሳፈፈ፣ ቅድም ያልኩት። እሺ፣ ሁለተኛ ሰረዝ አድርጌ ያስቀመጡት ተመልከቱ። ምን ይላል? በሌላ መልኩ ደግሞ እግዚአብሔር ሕዝቡን ለመርዳት ወይም ለመታደግ የሚያደርገውን ያልተለመደ አይነት ጣልቃ ገብነት አንዱ የተአምራታዊ ክስተት ተደርጎ ይወሰዳል። እስኪ የሚነግረኝ ሰው አለ? እግዚአብሔር ሕዝቡን ለመርዳት የመጣበት አመጣጥ ያልተለመደ ሲሆን፣ unusual የሆነ፣ ጠላቶቹን ለመቅጣት ሕዝቡን ለመታደግ እግዚአብሔር የሚመጣበት መምጣት ጣልቃ ገብነት እሱ miraculous ያልተለመደ ሲሆን miraculous ተአምራታዊ ይባላል። ያልተለመደ ጣልቃ ገብነት እግዚአብሔር አድርጓል መጽሐፍ ቅዱስ ላይ። ለምሳሌ ከሰማይ በረዶ አምጥቶ ጠላቶቻቸውን ፈጃቸው። It's unusual። ህዝቡን ለመርዳት ሲል ጠላቶቻቸውን እንዲህ ባለ መቅሰፍት እግዚአብሔር አጠፋቸው። ይሄ ምንድን ነው? Miracle። ሌላ? Thank you። በተለይ ለመጀመሪያው definition አሁን ያልሽው ይረዳል። በዮርዳኖስም በቀይ ባህርም ላይ የሆነው አንዱ ክስተት ውሃ ይፈሳል እንጂ ውሃ ቆሞ እጁን ኪሱ ከቶ ሲያፏጭ አይተን አናውቅም። ዮርዳኖስ ላይ የክረምት ወራት በነበረበት ሰዓት ነው እንዲሁም የሚለው ጊዜው የክረምት ወር ነበረ። በጣም እየፈሰሰ የነበረው የዮርዳኖስ ውሃ ወንዝ ነው የምልህ፣ ቀይ ባህር ባህር ነው። እሺ ይሄኛው ወንዝ ነው። እንዲህ የሚሄደው ውሃ ከመካከል ቆመና ይሄኛው ወደዛ ቆመ፣ ይሄኛው ወደ እግዚአብሔር ሕዝቡን ለመርዳት ሲል የሚሰራቸው ስራዎች ተአምራት ይባላሉ። እኔ አንድ ነገር አምናለሁ። ዛሬም ቢሆን ሕዝቡን ለመርዳት እግዚአብሔር እንዲህ ባለ መምጣት ይመጣል። I believe in miracle። እኔ በተአምራት የማምን ሰው ነኝ። ያልተለመደ ጣልቃ ገብነትን እግዚአብሔር ያደርጋል። በግለሰብ ሕይወት፣ በቤተ ክርስቲያን ሕይወት፣ በሀገር ሕይወት ጣልቃ ለመግባት እግዚአብሔር ይመጣል። It's miracle። የምታውቀው አመጣጥ ከሆነ፣ usual ከሆነ ተአምራት ብለህ ላትጠራው ትችላለህ። Miracle የሚባለው ያልተለመደ ማለት ነው። ድንገተኛ ነገሮች ልክ እንደ ባህር መከፈል፣ እንደ ዮርዳኖስ ውሃ መፍሰሱን ማቆሙን ስትመለከቱ፣ ሌላ እግዚአብሔር ምን አድርጓል? የመጣበት ጣልቃ ገባዊ አመጣጥ like ዮናስ ተአምራት ነው። ህዝቡ ለመርዳት በሚለው definition ውስጥ ባናስቀምጠውም ግን ተአምራት ነው። አንድ ነገር አስታወሰኝ። ዮናስ በዓሣ ነባሪ ውስጥ 3 ቀን ቆየ የሚለውን ይሄ ተአምራት የለም ብለው የሚያስቡ ሰዎች አሉ። ባለፈው ነግሬያቸዋለሁ። Cessationist የሚባሉ ቆመዋል ብለው የሚያስቡ ሰዎች አሉ አይደል? እንግዲህ የሚቀጥለው ሳምንት ፈተና ነው። እነዚህን እንትኖች ማወቅ አለበት። Cessationist ማለት የጸጋ ስጦታዎች በተለይ የኃይል ጸጋ ስጦታዎች ቆመዋል፣ ከሐዋርያት ዘመን በኋላ አይሰሩም፣ ተአምራት የለም ብለው የሚያስቡ ሰዎች አሉ። Liberals ይባላሉ። ለዘብተኞች ናቸው፣ አያምኑልህም። እና አንድ ጊዜ ሁለቱም ምሳሌ ላንሳ፣ እሱ ያለኝንና አሁን የምናገረውን። በአውሮፕላን እየሄዱ ነው አሉ። የውጭ ሀገር ምሳሌ ነው። እና አንደኛው plane ላይ ተቀምጦ ያለው ሰው በጌታ አዲስ ነው እና እያነበበ ቀይ ባህርን እግዚአብሔር ለሁለት ከፈለ የሚለውን ሲያነብ ፈነጠዘ። የሚገርም ነው እግዚአብሔር ባህር ከፍሎ ምናምን ሲል አጠገቡ ያለው አሁን የምላችሁ ሊብራል ወይ ጸጋዎች አቁመዋል፣ ታምራት አቁመዋል ብሎ የሚያስብ ሊብራል ነው፣ ለዘብተኛ እና ነካ ነካ አደረገውና ምን ሆነ ነው ወንድም ያለው፣ አይገርምም? ተመልከት ቀይ ባህርን እግዚአብሔር ከፍሎ ህዝቡን ምናምን። አረ ተረጋጋ። ቀይ ባህርን እንደምታስበው ዓለም የከፈለው በታሪክ ቀይ ባህር ቀይ ባህር ሳይሆን ትንሽ ጨፌ ነች፣ ትንሽ ውሃ እና miracle አይደለም። ጨፌ አካባቢያችን ላይ የሚያቁር ቋሪ ውሃ አለ አይደለ? እሱ ነው ነው እንዴ ብሎ በኢየሱስ ብሎ ቀዝቅዞ ንባቡን ቀጠለ። ሲቀጥል እግዚአብሔር ፈረስና ፈረሰኛውም በባህር አሰጠመ ሲባል ከመጀመሪያው በላይ ዘሎ ጮኸ። ነካረ ምን ነው ሲለው ጨፌ በምታክል በሰፈር እቋሪ ውስጥ ፈረስና ፈረሰኞችን 600,000 አሰጠመ። አይገርምም? ይሄ ነው ትልቁ ታምራት። እንዲህ በእግር ረግጣት በምታልፈው እንትን ውስጥ 600 ፈረስና ፈረሰኛ ከሰጠመ። ዮናስም ጋር የሚባል ነገር አለ። ይሄ ዮናስ የሚባለው ሰውዬ አሳ ነባሪ ሆድ ውስጥ 3 ቀን አደረ፣ አፈ ታሪክ ነው፣ myth ነው ይላሉ። እና አንድ ሰው ምን አለ? እኔ ዮናስ አሳ ነባሪ ውስጥ 3 ቀን አደረ አይደለም፣ አሳ ነባሪው ዮናስ ሆዱ 3 ቀን አደረ ቢባል ራሱ አምናለሁ ብሏል። እግዚአብሔር የተአምራት አምላክ ነው። ዛሬም እግዚአብሔር ተአምራትን ይሰራል። ጩሁና እስኪ እግዚአብሔር የተአምራት አምላክ ነው በሉኝ። እግዚአብሔር የተአምራት አምላክ miracle። ስለዚህ ተአምራት ከተፈጥሮ አሰራር ውጪ የሆኑ ነገሮች ሲከሰቱ ነው። ሁለትም ደግሞ ህዝቡን ለመርዳት እግዚአብሔር የሚያደርገው ጣልቃ ገብነት።
ብዙ በተለይ ብሉይ ኪዳን ላይ የምታዩቸው ነገሮች አሉ። የአሦርን ሰራዊት 185,000 የሚያክለውን የአሦርን ሰራዊት በአንድ ሌሊት እግዚአብሔር ለመጨረስ አንድ መልአክ ነው የላከው። ትዝ ይላችኋል። ኢሳይያስ የተጨነቀበት ሰዓት፣ ነብዩ ኢሳይያስ፣ ሕዝቅኤል የተጨነቀበት ሰዓት፣ በተለይ ንጉሥ ሕዝቅያስ ይሄ ጊዜ አለ፣ ይሄ ጊዜ አለ ከአሦር ንጉሥ መክበብና ማስጨነቅ የተነሳ ወይኔ ስድባቸው፣ ሂዱና አንብቡት እንዴት እንደተሰደበ ንጉሥ ሕዝቅያስ፣ ሽንታቸውን የሚጠጡ ኩሳቸውን የሚበሉ እስኪባል ድረስ ንጉሥ የተዋረደበትና የገለጠበት መንገድ በተለይ ኢሳይያስ 37 ላይ ጥሩ አድርጎ ገልጦታል። ይሄ ቀን አለ ሴት የመውለጇ ወራት ደርሶ ለመውለድ ኃይል ስታጣ ያለውን ይመስላል። ወሯ ገብቶ እበይ ስትባል እህ ማለት አትችልም። እንዳሁኑ ቢሆን የምጥ መርፌ ምናምን የሚባል ነገር አለ። ያኔ የምጥ መርፌ የለም። ለመውለድ ማማጥ አለባት። ምጥ ከሌለ pain ኑ ከባድ ነው፣ ጊዜው እንዲህ ነው ብሎ በእግዚአብሔር ፊት ደብዳቤን ያቀረበው እንዲህ ጽፎ አቀረበ። እግዚአብሔር ጣልቃ ገባ። ያን የጭንቅ የመሰለ ከባዱን ሰዓት ያሳለፈበት ማሳለፍ ይገርማል። ሌሊት አንድ መልአክ ወጣ፣ 185,000። ጠዋት ሲነሳ ያጓራው ያ ሰራዊት የለም፣ ድምፁ የለም። ኢየሱስ ጌታ ነው። እግዚአብሔር ሕዝቡን ለመርዳት ፈጥኖ ይመጣል። It's a miracle, it's a miracle።